ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like ጀምሩት። ሐረግ ድራማ ቀጣይ part ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ያፌትና ኤፍራታ ተገናኝተዋል። ኤፍራታ በራሷ ጊዜ እቤቱ ሄዳለታለች ማለት ነው። ያፌት ከሉሊት ጋር እያወራ ነበረ። ሉሊት ደግሞ ኤፍራታን አገኘዋት ብላ ስትናገር ያፌት ደግሞ እንዴት ልታገኛት ቻልሽ ብሎ ሲጠይቅ፣ የት ነው ያገኘሻት ብሎ ሲጠይቅ እኔ ራሴው መጥቼልሃለሁ ብላ እቤቱ ነው የተገናኙትና ኤፍራታ ብቻዋን ነው ያፌት ቤት የመጣችው ወይስ ከኋላዋ ሌላ ያስከተለችው አካል አለ የሚለውን ደግሞ አብረን የምናየው ይሆናል። እንግዲህ እንደሚታወቀው ኤፍራታ ከዳግም ቤት ከወጣች ትንሽ ቆየት ብላለች። የተለያዩ ቦታዎች ልብሷንና ድምጿን እንደዚሁም style ሏን በመቀየር ሉሊትንና ያፌትን ስትሰልላቸው ነው የከረመችው። ሰሞኑን ቢንያምና ዳጊ እሷን ለመፈለግ ያልሞከሩት መንገድ የለም። ነገር ግን እሷን ማወቅ አልቻሉም። Even በፊት ለፊት ለራሱ ባለፈው የቢንያምን ስልክ ሰብራበታለች እንደዚህ እንዳጋጣሚ ፎቶዋን ሊያሳይ ሲል፣ ነገር ግን እሷ እንዳያዩዋት ብቻ ፈርታ ሳይሆን እነሱ እሷን እየፈለጉ መሆናቸውን እንዳያውቁ ለእነሱ በማሰብ ነው፣ ለቢንያምና ለዳጊ። ምክንያቱም የያፌት ሰዎች በጣም ኃይለኛ የሚባሉ ሰዎች ስለሆኑ ኤፍራታ ደግሞ ቢንያምና ዳጊንም ሆነ ማንኛውንም ሰው በእሷ ምክንያት ችግር ላይ እንዲወድቁ ስለማትፈልግ ለዛ ነው ሉሊትን ፎቶዋን እንዳታይ የቢንያምን ስልክ የሰበረችባት ማለት ነው። እንግዲህ ቀደም ሲል በፍርፍር ምግብ አልበላም ያለው ናታን አሁን ግን ምግብ እየበላ ነው። ነገር ግን የሚበላው መስተፋቅሩ በፍርፍር እንጂ በሌላ ምግብ ከሆነ allergic እንደሚያስከትልም እንግዲህ የመስተፋቅር ሴትየዋ ተናግረዋል ብለዋል። የቤዛ ጓደኛ ናት እንግዲህ እንደዚህ ያለችው። መስተፋቅሩ already እየሰራ ነው። ነገር ግን allergic ሆኖበታል ሰውነቱ ላይ። ያፌት ናታን ሰውነቱን እያከከ ነው። መስተፋቅሩ allergic ስለሆነበት ማለት ነው። እንግዲህ ዳግምና ቢንያም ደግሞ አንዳንድ ነገሮችን በተለይ ደግሞ ስለ ወይዘሮ አልማዝ ስለ በፊት ስራዋና እንደዚሁም ደግሞ የቢንያም የቀድሞ ፍቅረኛ ወይዘሮ አልማዝ ወይም ደግሞ ሉሊት ለሌላ ሰው አሳልፋ ስለሰጠቻት ምናምን ባለፈውን እያወሩ ሳለ ጽ ትመጣለች። ከዚህ ሰውዬ ጋር ምን ታደርጋለህ ብላ ዳግምን ትጠይቀዋለች። ዳግም ደግሞ ትተዋወቃላችሁ እንዴ ብሎ እንትን ሲላት ይሄ ሰውዬ ሳይሆን ቢንያም ነው ስሜ ብሎ ቢንያም ደግሞ ስሙን ያብራራላታል። ፂ አልተዋጠላትም ንግግሩ፣ የሆነ ሚስጥር የሚያወጡ ምናምን ነው የመሰላት። ነገር ግን ከምታስበው በላይ አሁን ቢንያም ከዳጊ ብዙ ሚስጥሮችን አውቋል። እንደዚሁም ደግሞ ናታንን ሊያግዘው ከቢንያም ጋር በህብረት እየሰራ ነው። ወይዘሮ ቤዛ ደግሞ እንግዲህ ከግብዣው በኋላ የሰማቸውን የልጇን የጽንስ መውረድ መንስኤው ያፌት መሆኑን አውቃ በጣም ልቧ ተሰብሯል። ምክንያቱም በዛን ወቅት ናታንን ነበረ ስትወቅስ የነበረችው። ናታንም ብዙ ዋጋ ከፍሏል። ነገር ግን አሁን እሱ እንዳልሆነ በደንብ አውቃለች። ነገር ግን እነ ገኒ በጣም ግራ ተጋብተዋል በያፌት በናታን ሁኔታ። ምክንያቱም ናታን ሰውነቱን እያከከ ነው፣ already allergic ሆኖበታል። ነገር ግን በቃ ቤዚን ያፈቀራት ይመስላል። ኤፍራታ የሚባል ነገር እየረሳ ነው ሰሞኑን። ጭራሽ ስለ ከጽዮን ጋር ለራሱ ያን ያክል አውርተው አያውቁም። ጽዮን ደግሞ በሌሎች ነገሮች በተለይ ኤፍራታ በመጥፋቷ ከነዳጊ ጋር ባለመኖሯ በጣም ተጨናንቃለች ጽዮን። እንደዚሁም ደግሞ የናታንን አንዳንድ ሚስጥሮችን እንትን ለማለት ደፋ ቀና እያለች ነው። ከወንድሟ ጋር ጊዜም እያሳለፈች አይደለም። አሁን ወንድሟ ግን ወደ ሌላ ታሪክ እየገባ ነው ያለው።
ገነትም በጣም ግራ ተጋብታለች። ወይዘሮ ሉሊትም እንደዚሁ። ወይዘሮ ሉሊት ለአለቃዋ ትደውላለች። ሉሊትም ለአለቃዋ ደውላ ስለ ቢንያም ትነግረዋለች። ከዛም በኋላ ደግሞ ቤዚ በጣም ተደብሯታል። ምክንያቱም የልጇ ገዳይ እንግዲህ አውቀዋለች፣ ያፌት መሆኑን አውቃለች። በጣም ደብሯት ክፍሏ ገብታ በመቀመጥ ሳለች በኋላ በር በኩል ሉሊት እንዳጋጣሚ ትገባለች ወደ ቤዛ ክፍል። ቤዛ በጣም ትደነግጣለች እና ትጮኻለች። እንግዲህ በመስተፋቅር የተጠመደው ናታን ሮጦ ቤዛ ጋር ይሄዳል። ምን ነው በሰላም ነው የጮህሽው? ምን ሆነሽ ነው ብሎ ይጠይቃታል። ደህና ነኝ ትለዋለች። መተኛት ግን እፈልጋለሁ፣ በጣም ደክሞኛል ትለዋለች። እሺ ብሎ ቤዛም ትተኛለች። ሉሊትም ሆነ ናታን ከ class ይወጣሉ። ዳግምና ጽዮን ደግሞ አንዳንድ ነገሮችን ስለ ኤፍራታ ተለያዩ፣ እንደዚሁም ደግሞ ስለ አጎቱ ቢንያም እንዴት አልነገርከኝም እስከ ዛሬ ምናምን እያለች እየጠየቀችው ሳለ እዚህ ጋር ደግሞ ሉሊትና ገነት ድንገት ይገናኛሉ። ገነት ወደ ቤት እየገባች፣ ሉሊት ደግሞ ከፎቅ እያወረደች ሊጋጩ ነበር። ለትንሽ break ይዘው እያወሩ ነው። ስለ ናታን በጣም ተገርመዋል። ምክንያቱም ፍቅሬ ማሬ ምናምን ማለት አሁን ሰሞኑን ነው የጀመረው እና በጣም ለነሱ እንግዳ ነገር ሆኖባቸዋል እንደዚህ መባባላቸው። ምክንያቱም ናታን ቤዛን እንደዚህ ብሏት አያውቅም። ሰሞኑን ደግሞ ጭራሽ ኤፍራታ የሚባለውን ነገር ረስቶታል እና በሱ ጉዳይ ላይ ይህ ሰው ታሞ ነው ወይስ አንቺም ግራ ተጋብተሻል ምናምን ምናምን እየተባባሉ እያሉ እንግዲህ አልፎ አልፎ የማይስማሙም ጓገጭ ሲሉ ያፌት ድንገት ይመጣል። ናታን ድንገት ይመጣል። ሁሉም በየአቅጣጫቸው ይሄዳሉ። ገነት ቀጥታ ወደ ቤዛ ትሄዳለች። ወደ ቤዛ ሄዳ ደግሞ ጓደኞችሽ አስቀየሙሽ እንዴ ደግሞ ዛሬ ብላ ትጠይቃታለች። የምን ማስቀየም ነው፣ እኔ ማረፍ እፈልጋለሁ ውጭልኝ ምናምን ስትላት ለጉዳይ ነው የመጣሁት ትላታለች ገነት ቤዛን። ምንድን ነው ጉዳይሽ ስትላት የድርጅቱን 15% የፈረምሽበትን ወረቀት እኔ ጋ ነው ያለው፣ ለኤፍራታ አድርገሽ ትፈርሚያለሽ ትላታለች። አልፈርምም ብላ ትነግራታለች። እንግዳውስ ከያፌት ጋር የሄድሽ ስትሄጂ ካሁን በኋላ እንድትነግርኝ ራት እንድሰራላችሁ ምናምን ትላታለች። እንግዲህ ገነት ቤዛን ማጥመድ ችላለች ማለት ነው በዚህ መልኩ። ምክንያቱም ከያፌት ጋር እንደምትሄድ እየተደበቀች ያፌት ጋር እንደምትሄድ፣ እንደዚሁም አሁን ገነት የባለፈው ጽንስ ለራሱ የያፌት ልጅ መሆኑን፣ የቤዛ ልጅ ባለፈው የወረደው ጽንስ የያፌት ልጅ መሆኑን ገነት ሌላም ተጨማሪ ሚስጥር ስላወቀች already አሁን ሁለተኛ ደግሞ ትላንት የሄደችበት የእራት ግብዣ እሷ ልደት ነው ያለችው፣ የጓደኞቿ ልደት፣ የጓደኛዋ ልጅ ልደት እንደነበረ ነው ለናታን የነገረችው። ነገር ግን ተደብቃ የሄደችው የያፌት ቤት ነው። እሱን እንዳወቀች ትነግራታለች። ቤዚ በጣም ግራ ትጋባለች። ለጓደኛዋ ደውላላታለች። ጓደኛዋ መጣች። ጓደኛዋ ስትገባ ያፌትን ነው ሳሎን ያገኘችው። ያፌትን ሳሎን ስታገኘው ቤዛ እየጠበቀችሽ ነው ብሎ ይነግራታል። ጓደኛዋ፣ የቤዛ ጓደኛ ቀጥታ ወደ ቤዛ ክፍል ትሄዳለች ማለት ነው። ወደ ቤዛ ክፍል ስትገባ ቤዚ እያለቀሰች ነው። እኔ ምን በድዬ ነው? እኔ ይሄን ያክል ምን አጥፍቼ ነው? በቃ መደሰት ለእኔ አልተፈቀደልኝም ማለት ነው ብላ አዝና ትነግራታለች። አብሽሪ ሁሉም ያልፋል ምናምን ብላ ደግሞ ታዝናናታለች ጓደኛዋ ማለት ነው። ቤዚ ነገሮች ከአቅሟ በላይ እየሆኑ ነው ያሉት። እዚህ ጋር ደግሞ ወይዘሮ ሉሊት በፍጥነት እንግዲህ እየሄደች ሳለ ድንገት ኤፍራታን ታገኛታለች። ኤፍራታ ታስፈራራታለች። ወይዘሮ ሉሊት ደግሞ በጣም ፈርታለች። አሁን ኤፍራታ እሷን ለመበቀል እየኖረች እንደሆነም ትነግራታለች ወይዘሮ ሉሊትን። ወይዘሮ ሉሊት ተመለሽ በተባለችበት መሰረት ወደ ኋላ ሮጣ ትመለሳለች። በጣም በፍጥነት እየሮጠች ትመለሳለች። ከዚያ በኋላ ከአካባቢው ዘወር ካለች በኋላ ለያፌት ትደውላለች። ለያፌት ደውላ ገና hello ስትለው ነው ስልኩን ልዘጋው ነው፣ አጨቅጭቂ፣ በቃ እኔ ስፈልግ እደውልልሻለሁ ምናምን ብሎ ሊዘጋው ሲል አገኘዋት፣ ኤፍራታን አገኘዋት ብላ ድምጿን አሰማቸውና የኤፍራታን ማግኘቷን ሲሰማ ብሎ እንደገና ሊዘጋው የነበረውን ስልክ እንደገና ማዳመጥ ጀመረ። አዎ ኤፍራታን አገኝ ማለቴ እሷ ናት ያገኘችኝ፣ እኔ አይደለሁም ያገኘኋት ብላ ታብራራለታለች ማለት ነው። እንዴት የት አካባቢ ልታገኛቻልሽ? የት ነው ያለችው ምናምን ብሎ ሲጠይቃት ኤፍራታ ደግሞ በዛን ፍጥነት ያፌት ቤት ሄዳ እዚህ ነኝ፣ የትም መሄድ አይጠበቅብህም፣ ሰራተኞችህንም ሰዎችህንም ወደ እኔ መላክ አይጠበቅብህም፣ ይኸው እኔ ራሴ መጣው ብላ ከያፌት ቤት ገባች ማለት ነው። ያፌትም ስልኩን ሳይዘጋ በጣም በመደናገጥ ወደ ኤፍራታ እየተመለከተ፣ ኤፍራታ ግን ብቻዋን ነው የመጣችው፣ ብቻዋን አይደለም። ከዛ ብቻዋን እስከሆነች ምን ያደርጋታል የሚለውን ደግሞ ቀጣይ part ላይ የምናየው ይሆናል። ስላዳመጣችሁኝ ከልብ አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።